ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንግዲህ ዛሬ በቤት ውስጥ የምትጠቀሟቸውን በተለይ የዶሮችን ህመም ለማስታገስ የሚሆን እንዲሁም ደግሞ ከበሽታ ነፃ እንዲሆኑ ለማድረግ፣ ከዚህ በተጨማሪ ደግሞ አንዳንድ ጊዜ የዶሮች ያለመብላት ፍላጎት ሲኖራቸው ወይም ደግሞ appetite ኣቸው በጣም ሲቀንስባችሁ በቤት ውስጥ በሚዘጋጁ ወይም ደግሞ እነዚህ በተፈጥሮ ከምናገኛቸው ግብአቶች ማከም እንዴት እንደምንችል፣ ለነዛም ደግሞ የሚጠቀሱ የተክል አይነቶችን ሊሆን ይችላል፣ እኛ ቤት ውስጥ ለምግብነት የምናውላቸውም ጭምር ለዶሮዎች እንደ ህመም ማስታገሻ እንዲሁም ደግሞ ከበሽታ የመከላከል አቅማቸውን ለማሳደግ፣ በበሽታም ቢያዙ ደግሞ ከበሽታው ወዲያው እንዲያገግሙ ለማድረግ ከፍተኛ የሚባል አስተዋጽኦ አላቸው። ያው ብዙ ጊዜ ከፋርማሲ የሚገኙ ወይም ደግሞ በፋብሪካ መልኩ ተዘጋጅተው በመድኃኒትነት የሚመጡትን ብቻ ሳይሆን በቤታችንም ደግሞ እንደዚህ ክትባትን ማግኘት ለማትችሉ፣ የመድኃኒቶችን ቫይታሚኖችን ማግኘት ለማትችሉና ድንገተኛ ብትችሉ እንኳን ለድንገተኛ መፍትሄ ወይም ደግሞ ቶሎ አፋጣኝ የሆነ እርምጃ ለመውሰድ የሚጠቅሟቸው ግብአቶች ናቸው። እነዚህ በሀገራችን ላይ በሰፊው እንደነዚህ አይነት ግብአቶች ሲነሱ አይታይም ወይም ደግሞ ብዙ የሚስተዋል አይደለም። ብዙዎቻችን focus የምናደርገው የትኛው ላይ ነው? ከፋርማሲ፣ ከእንስሳት ፋርማሲዎች የምንገዟቸው ግብአቶች ናቸው። እነዚህ እንግዲህ ከውድነታቸውም ጋር ተያይዞ እንዲሁም ደግሞ በፈለጋችሁትም ጊዜ ለምሳሌ ከተማ አቅራቢያ ብቻ ያለ ዶሮ አርቢ እነዚህን ግብአቶች ማግኘት ይችላል። ሌሎቻችን ግን ምናልባት ከከተማ ወጣ ስንል የነዚህ የጤና ኬላዎች፣ እነዚህ የእንስሳት ፋርማሲዎች ባለሙያዎች፣ አማካሪዎች የማግኘት እድላችን በጣም ዝቅተኛ ነው። ስለዚህ በቤታችን በምን አይነት መልኩ ብንሰራ የሚለው በሚቀጥለው ቪዲዮ ላይ እመጣላችኋለሁ። ለምሳሌ አንድ ግብአት ብንመርጥ አልፋልፋ እንዴት ይዘጋጃል ወደሚለው ስንመጣ፣ ነጭ ሽንኩርት እንዴት ይዘጋጃል፣ ቀይ ሽንኩርት እንዴት ይዘጋጃል፣ እርድን በምን አይነት መልክ እንጠቀማለን የሚለውን አንዳንድ ቪዲዮ ስለሚያስፈልጋቸው በቀጣይ ክፍል ይዤላችሁ እመጣለሁ። ከእናንተ የሚጠበቀው ይህን ቪዲዮ like በማድረግ እያንዳንዱን ግብአት thumbnail ኡ ላይ ማስታወቂያው ላይ እንደተመለከታችሁት አራት አምስት የሚያክሉ ነጭ ሽንኩርትን አስቀምጫለሁ፣ ቀይ ሽንኩርትን አስቀምጫለሁ እና አልፋልፋን አስቀምጫለሁ፣ ጥቅል ጎመንን አስቀምጫለሁ። እነዚህን ግብአቶች እንግዲህ እንዴት እንጠቀማለን፣ እንዴትስ ይዘጋጃል፣ አሰጣጡስ ምን ያክል ነው፣ ለምን ያክል ጊዜ ይቆያል፣ ለየትኛው የበሽታ አይነት ነው የበለጠ አገልግሎት የሚሰጠው የሚለውን በቀጣይ በደንብ በሰፊው እመጣላችኋለሁ። እያንዳንዱ ቪዲዮ እንድሰራላችሁ ግን ሁላችሁም subscribe ያላረጋችሁ subscribe በማድረግ ቤተሰብ መሆን እንድትችሉ፣ ከዚህ በተጨማሪ ደግሞ like በማድረግ ደግሞ ይህንን ቪዲዮ ከፍ ታረጉታላችሁ። እኔ ደግሞ በሚቀጥለው በአዲስ ሞራል ምርጥ የሚባል ቪዲዮ ወደ እናንተ ይዤላችሁ እመጣለሁ። እንግዲህ በቤታችሁ ውስጥ ከሚገኙ ጥራጥሬዎች ብንመለከት የተከካ በቆሎ፣ ማሽላ፣ ገብስ፣ ስንዴ፣ የተከካ የመኖ አደንጓሬ እንዲሁም ደግሞ የተከካ የጥጥ ፍሬ፣ ከዚህ በተጨማሪ ዳጉሳ፣ ተልባ፣ የኑግ ፋጉሎ የመሳሰሉትን ለዶሮቻችን እንሰጣለን። በእርግጥ ሙሉ በሙሉ በ commercial feed ወይም ደግሞ እነዚህ በማሽን በተቀነባበሩ ወይም ደግሞ በዘመናዊ የተደራጀ መኖ ውስጥ እነዚህ ሁሉ ይገባሉ ማለት አይደለም። በአብዛኛው እኛ focus የምናደርገው፣ እኛ መኖ ስናመርት፣ ድርጅቶች መኖ ሲያመርቱ በደንብ focus የሚደረገው ለሰው ምግብነት ከማይውሉት ውስጥ ነው። አብዛኛውን ተረፈ ምርቶችን ከመጠቀም አንጻር የማግኘት እድላችሁን ሰፊ ለማድረግና እንዲሁም ደግሞ ዋጋ ለመቀነስ ሲባል ተረፈ ምርት እንጠቀማለን እንጂ አሁን የጠቀስኩላችሁ በአካባቢያችሁ የሚገኙ ጥራጥሬዎች ካሉ እነዚህን ጥራጥሬዎች ብትጠቀሙ የተሻለ ዶሮቻችሁ የሚፈልጉትን በፋብሪካ ያልተመረተው መኖ እንኳን ቢሆን የሚፈለገውን የንጥረ ነገር መጠን የማግኘት እድላቸው ሰፊ ይሆናል ማለት ነው። ስለዚህ እነዚህን ግብአቶች እንደ መኖነት ማቅረብ ትችላላችሁ የሚለውን አነሳለሁ። ከዚህ በተጨማሪ ግን ቅጠላ ቅጠልን እያሰራችሁ ደግሞ መጠቀም ትችላላችሁ። እያንጠለጠላችሁ ቅጠላ ቅጠሎችን በማንጠልጠል መስጠትም ይቻላል። ለምሳሌ የስኳር ድንች ቅጠልና ግንዱን መጠቀም ትችላላችሁ። ሁለቱንም በማንጠልጠል መጠቀም ትችላላችሁ። Cage ካላችሁ ደግሞ በመክተፍ feeder ኦቻቸው ላይ መበተን ይቻላል። ወይም ደግሞ ከምንም አይነት ከኩስ ጋር ወይም ደግሞ ይሄ ከቆሻሻ ጋር ግንኙነት የሌለው መመገቢያቸው ላይ መነስነስ ይቻላል። ከዚህ በተጨማሪ የአደንጓሬ ቅጠል መጠቀም ትችላላችሁ። የቆስጣ ቅጠል፣ የጎመን ቅጠል፣ የአልፋልፋ ቅጠል፣ እነዚህም በየጊዜው ምናልባት እንኳን የተመጣጠነ የሚባል መኖ እንኳን ለዶሮቻችሁ ብትሰጡ እንደ ተጨማሪነት ግን እነዚህ የቫይታሚን ምንጮች ናቸው። የካልሽየም እና የፎስፈረስ ምንጮች ናቸው። ሙሉ በሙሉ በሚዘጋጀው መኖ ውስጥ የማታገኟቸው ጥሬ እቃዎች ወይም ደግሞ በጥሬ እቃዎች ውስጥ የማይገኙ ንጥረ ነገሮች አሉ። እነሱን ሊያሟላላችሁ ይችላል። ረሃብን ያስታግሳሉ፣ ቫይታሚን ይሰጣሉ፣ እንቁላልን ያበረታታሉ፣ የእንቁላል ምርት ያበረታታሉ፣ የእንቁላል ጥንካሬን እንዲሁም ደግሞ የእንቁላል መጠንን ይጨምራሉ። እነዚህ ሁሉ በአረንጓዴ ቅጠላ ቅጠሎች ውስጥ የምታገኟቸው ናቸው።
ለምሳሌ ዶሮቻችሁ የምግብ ፍላጎት ባይኖራቸው፣ የምግብ ፍላጎት ማጣት ቢኖርባቸው ምንድን ነው የምትጠቀሙት? ነጭ ሽንኩርትንና ዝንጅብልን ከዚህ ቀደም አንድ ቪዲዮ ለቅቄላችኋለሁ። ዝንጅብልና ነጭ ሽንኩርት ለታመመች ዶሮ ምን ያክል ፈውስ እንደሆነ አሳይቻችኋለሁ። ነገር ግን ደግሞ አሁን ደግሞ ለጤነኛ መንጋ ወይም ደግሞ ለዶሮቻችሁ 200፣ 300፣ 1000፣ 2000 ቢኖራችሁ መጠኑ በዛው ልክ ከፍ እያለ ይሄዳል። ነገር ግን የምታዘጋጁት ማለት ነው። ነገር ግን ደግሞ appetite ኣቸው ለወረደ ለምሳሌ በፋርማሲ እንግዛ ካላችሁ አቼቶ ወይም ደግሞ acetic acid ን ትገዛላችሁ። Acetic acid ማለት እንደ appetizer የምንጠቀምበት ነው። እንዲሁም ደግሞ acetic acid ማለት ከዚህ በተጨማሪ እንደነ ፈንግል፣ ከዚህ በተጨማሪ እነዚህ ቫይረስ ወለድ በሽታዎች የምንላቸው በከፍተኛ መጠን ዶሮቻችሁን ሊገሉ የሚችሉና እርባታውን ሊያወድሙ የሚችሉ በሽታዎችን መጠናቸውን፣ ጉዳታቸውን በመቀነስ የሚታወቅ ነው አቼቶ ወይም ደግሞ acetic acid የምንለው። ያንን ማግኘት የማይችል ዶሮ አርቢ ምን መጠቀም አለበት? ነጭ ሽንኩርትና ዝንጅብልን ቢጠቀም appetite ኣቸውን በጣም ከፍ ያደርገዋል። የዶሮዎች የመብላት አቅማቸውን እስከ ጥግ ድረስ ይጨምረዋል፣ ወይም ደግሞ በሙሉ አቅማቸው መመገብ ይችላሉ ማለት ነው። በሙሉ አቅማቸው ተመገቡ ማለት ደግሞ ዶሮዎች ጤነኛ ሆኑ፣ ትክክለኛ ክብደት አላቸው፣ ጥሩ production ላይ ይኖራሉ ማለት ነው። ስለዚህ የ appetite መቀነስ ወይም ደግሞ የምግብ ፍላጎት ማጣት ሲኖርባቸው ነጭ ሽንኩርትና ዝንጅብልን ብትጠቀሙ የበለጠ ትጠቀሙበታላችሁ። እንግዲህ አልፎ አልፎ እንደ ጨው የመሳሰሉትን ብትጠቀሙ የካልሽየምና የፎስፈረስ መጠናቸው ከፍተኛ ነው። በተለይ የእንቁላል ቅርፊትን ከማጠንከር አንጻር፣ የጡንቻ እድገት፣ የአጥንት እድገትን ከማፋጠን አንጻርና ከጥገና አንጻር እነዚህ ሁሉ በተለይ በእንቁላል ጣይ ስንመለከት በቂ የሚባል የካልሽየም መጠን ከጥራጥሬዎች ውስጥ ሲያገኙ ከጨውና ከ limestone ወይም ደግሞ የኖራ ድንጋይ፣ የበረሃ ድንጋይ ከምንለው ደግሞ ከፍተኛ መጠን ያለው የካልሽየም መጠን ያገኛሉ። እስከ 76% የሚደርስ ወይም ደግሞ በእንቁላል ጣይ ዶሮች ከ8 እስከ 10 ኪሎ በኩንታል እየገባ የዶሮችን የካልሽየም ፍላጎት ከ4% እስከ 4.5% እንደየዶሮቹ እድሜ ይሰጣቸዋል ማለት ነው። ስለዚህ እነዚህ ጉዳዮች በደንብ የሚጠቀሱ ናቸው። ሌላው ቤታችን ከሚገኙ ጥራጥሬዎችም ሆነ አትክልቶች ለዶሮች ከምንጠቀማቸው ውስጥ በዋነኝነት በተለይ ለዶሮ ቤት ርጭት ወይም ደግሞ እነዚህ በሽታን ለማዳከም ሊሆን ይችላል፣ ጠረንን ለማስወገድ በተለይ ቤት አካባቢ፣ መኖሪያ ቤቶች አካባቢ ላይ የምትሰሩ ዶሮ አርቢዎች ካላችሁ ጠረን እንዳያስቸግራችሁ ወይም ደግሞ ሽታ እንዳያስቸግራችሁ የምትጠቀሙት ግብአት አለ። እሱም ምንድን ነው? የትንባሆ ቅጠልን ከሳሙና ጋር በመቀላቀል መርጨት ነው። ይሄ ፍቱን የሚባል ነው። ልክ እንደነ ለምሳሌ በ commercial መልኩ ስንመለከት ደግሞ ፎርማሊን በጣም ጠንካራ የሚባል ነው። Potassium permanganate ጠንካራ የሚባል ነው። የ caustic soda በጣም ጠንካራ የሚባል ነው። ባዮሴፍ ትንሽ ደከም ያለ ነው። ጸረ ጀርም የምንለው ወይም ደግሞ hydrogen peroxide የምንለው ማለት ነው። እነዚህ ሁሉ በቤታችሁ ደግሞ መለስ ብለን ደግሞ በቤታችን በሚገኙ ምን እንጠቀማለን? ይህንን ማግኘት ካልቻልን ካላችሁ ደግሞ የትንባሆ ቅጠልን ከሳሙና ጋር በመቀላቀል መርጨት እንደ መፍትሄ ይጠቀሳል። ከዚህ በተጨማሪ እርጥብ የእንዶድ ቅጠልም ተጠቃሽ ነው። ይሄም የእሱን ጭማቂ በመርጨት ደግሞ ሽታን እንዲሁም ደግሞ በሽታን የማዳከም ስራን በተፈጥሯዊ መንገድ መስራት ትችላላችሁ። ይሄ ሁሉ ግን ቀጥታ ፋርማሲ መሄድ ሳይጠበቅባችሁ በቤታችሁ ውስጥ ሆናችሁ የምታዘጋጇቸው ናቸው። ከዚህ በተጨማሪ በወይራ እንጨትም ማጠን፣ በቤቱም በማጠን ጠረኑን መቀየር ይቻላል። ከዚህ በተጨማሪ ደግሞ ያልተገባ ጠረንን እንዲሁም ደግሞ በሽታን ከማዳከም አንጻር ልክ እንደነ ፎርማሊን ለምሳሌ በ powder መልኩ fumigate እናደርጋለን ወይም ደግሞ እናጥናለን። በተመሳሳይ ይህንንም በወይራ እንጨት ወይም ደግሞ በወይራ ፍልጥ መጠቀም ይቻላል ማለት ነው። ከዚህ በተጨማሪ እንግዲህ በክፍል 2 ላይ የምመጣላችሁ ቤት በምን ታጸዳላችሁ የሚለውን በተለይ ቤት ውስጥ የሚዘጋጅ ኬሚካል እነግራችኋለሁ። እንዲሁም ደግሞ ለውጭ ጥገኛ ለምሳሌ ብዙ ዶሮ አርቢዎች የሚቸገሩበት ቅማል፣ በዶሮች ከገቡ በኋላ ቅማል ያስቸግራቸዋል። ቁንጫ፣ ቅንቅን፣ እነዚህ በጣም ወሳኝ የሚባሉ ናቸው። ለእነዚህ ደግሞ ጥሩ መፍትሄ ይዤላችሁ መጥቻለሁኝ። ከዚህ በተጨማሪ ደግሞ ቤት በተለይ ይሄ ቪዲዮ ከተመቻችሁና ሁላችሁም like የምታደርጉ ከሆነ ለፈንግል፣ ለዶሮ ተቅማጥ፣ ለአንጀት ትላትሎች፣ ለቁስል፣ ለጉንፋን፣ ለሳል እቤት ውስጥ የትም ሳትሄዱ እቤት ውስጥ በምታገኙበት ግብአቶች ብቻ በትንሽ የሚባል ሳንቲም እቤታችሁ የምታዘጋጁበት፣ እሱም ደግሞ ፍቱንነቱን በጥቂት ቀናት ውስጥ የምታረጋግጡበትን ደግሞ already ጽፌ ጨርሻለሁኝ። ማቅረብ ብቻ ነው ወደ እናንተ የሚጠበቀው። እናንተ ይህንን ቪዲዮ like በማድረግ comment ላይ ሀሳቦቻችሁን አጋሩ። ሁላችሁንም ሀሳብ እመልሳለሁ። ከዚህ በተጨማሪ ግን የመጀመሪያው ቻናላችንን ያላያችሁ ካላችሁ አይንሸት ፋርማሲ ይሰኛል። Almost ወደ 50 ሺህ ተከታዮች ልንገባ ነው። በቲክቶክም ደግሞ ወደ 160 ሺህ የሚጠጉ followers ኦች አሉን። አጫጭር የሚባሉና አዝናኝ የሚባሉ መረጃዎችን እዛ ላይ እየለቀቅን ነው። ከዚህ በተጨማሪ ግን ይህንን ቻናል ሁላችሁም subscribe አድርጉ። ይህን subscribe ካረጋችሁ በቤት ውስጥ የሚዘጋጁ ብዙ ቪዲዮዎችን edit ተደርገው ያለቁም አሉ፣ እንዲሁም ደግሞ edit እያረግናቸውም ያሉ አሉ። ስለዚህ እነሱ ወደ እናንተ ማቅረብላችሁ ነው የሚሆነው። ሁላችሁም የደውል ምልክቱን እየተጫናችሁ፣ subscribe ምልክቱን እየተጫናችሁ፣ share በማድረግ ቪዲዮዎችንን በደንብ ማስተዋወቅ እንግዲህ እንድታበረታቱኝ በዚሁ አጋጣሚ ጠይቃለሁኝ። በዛም ደግሞ በጣም እርግጠኛ ነኝ ከኔ ጋር እንደሆናችሁ። ሁላችሁም ሀሳብ አስተያየታችሁን ስጡኝ። ይህን ቪዲዮ ስለተመለከታችሁ እጅጉን አመሰግናለሁ። የእኛን አገልግሎት ማግኘት ለምትፈልጉ በ0954621324 ዶሮ እርባታን ብላችሁ ምንም የምታጡት ነገር የለም። ምንም ነገር የምታጡት ነገር የለም። እጅግ በዘመናዊና ልምድ ባለው መልኩ የምንሰራ ነው። ከዚህ በተጨማሪ አንድ ዶሮ አርቢ፣ ጀማሪ ዶሮ አርቢ ከኛ ጋር መስራት ከፈለገ የማቋቋም ስራ፣ የማስተዳደር ስራ እንዲሁም ደግሞ እርባታን ተቀብሎ የማስተዳደር ስራ እንሰራለን። ስለዚህ እነዚህ ሁሉ ከመጀመሪያ ከቦታ መረጣ ሊሆን ይችላል፣ ከቤት ግንባታ ሊሆን ይችላል፣ እንዲሁም ደግሞ site ኦችን ከመምረጥ፣ ለእርባታ ምቹ የሆኑ ቦታዎችን ከማማረጥ አንጻር የቤት ኪራዮችን ያለቀላቸው የዶሮ ቤቶችን በማከራየት አርቢዎች ከ15 ቀን ባነሰ ጊዜ ውስጥ ስራቸውን እንዲጀምሩ እያደረግን ነው የምንገኘው። ያው በትልቁ ቻናላችን ብዙ የሰራናቸውን ስራዎች እዛ ላይ እናካፍላለን። እዛ ላይ ደግሞ ገብታችሁ የተለያዩ መረጃዎችን ታገኛላችሁ። እኔም ብላችሁ ስላዳመጣችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።